በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ቅኝት የተሰኘው መርሃ ግብራችን ነው። በዛሬው የቅኝት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት ጥንታዊው መንበረ ጸባዖት ቅድስት ሥላሴ ቅዱሳን አበው ፓትርያርኮች፣ ብፁዓን አበው ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት የሚሰየሙበት በሀገራችን የመጀመሪያው ካቴድራል ከመግቢያ በሩ እስከ መንበሩ በግቢው ውስጥ ያሉ መካናት ቅርስ የሆኑበት ቅዱስ ቦታ ዛሬ በካቴድራል ውስጥ ያለውን ቤተ መዘክር እንዲህ እናስቀኛቸዋለን።
መነን አክሊል ነች። ይሄ የአጼ ሚኒሊክ አጼ ሚኒሊክ፣ ይሄም የአጼ ሚኒሊክ ነው። ይሄኛው ከወርቅ ነው፣ ይሄኛው ከብር ነው። ሌላው ይሄ በጎንደር አምሳያ የተሰራ የብር መስቀል ነው። እቺ ጽዋ ደግሞ ያው እቴጌ ጣይቱ ቤተክርስቲያን ሲመጡ ጸበል ይጠጡባት የነበረች ነች። በወርቅ እርባን የተለበጠች ነች። ብርሌ ነች ማለት ነው። መስቀሎቹ በሶስት ይከፈላሉ። የአክሱም፣ ላሊበላ፣ ጎንደር እያልን ማለት ነው። አሁን ይሄ ምንድነው መሀሉ ላይ circle አለው። እንደገና ደግሞ የአክሱም ደግሞ አራት ማዕዘን ነው። የላሊበላ ደግሞ እንደዚህ oval ነገር ነው። የዛ ነው እና ሌላው በዲዛይን ደግሞ ከ350 በላይ ዲዛይን ናቸው። በቦታ ነው እነዚህ በሶስት የሚከፈሉት። እቺ ደግሞ በጥንት ጊዜ የማህተም ነበረች። ማህበረ ካህናቱ ሲገለገልበት የነበረው በጣም ታሪካዊ የሆነች ማህተም ነበረች ማለት ነው። የመጽሐፈ ድጓ የ15ኛው ክፍለ ዘመን ነው። በአጼ ዘርዓ ያዕቆብ ጊዜ የተጻፈ ነው። እንግዲህ ወደ 500 ዓመት ሆኖታል ማለት ነው። ይሄ ግዕዝ ነው። ያው መጽሐፈ ድጓ ማለት ቅዱስ ያሬድ ከደረሰው አንዱ ማለት ነው። ኢየሱስ ክርስቶስን ምስጋና የሚያቀርብበት የነበረ ነው ማለት ነው መጽሐፈ ድጓ ማለት ነው። ሌሎችም አሉ እነ ጾመ ድጓ፣ ምዕራፍ፣ መዋሥዕት የሚባሉ እሱ ከደረሳቸው ውስጥ ይሄኛው ግን መጽሐፈ ድጓ ነው ማለት ነው። እንደዚሁ የወርቅ ቅብ መስቀል ነው። ይሄም አሁን በአክሱም አምሳያ የተሰራ ነው ማለት ነው። እንደዛው ግን ቺ ኩስኩስት ያው ስጋው ደግሞ ከመውረዱ በፊት ካህኑ እጁን ይታጠባል። ያው እቺ ኩስኩስ ትባላለች ማንቆርቆሪያ። ሌሎቹ ዕጣን ማቅረቢያ ናቸው ማለት ነው። ዕጣን የሚቀርቡባቸው የነበሩ ናቸው። ይህ ፎቶ የእቴጌ መነን ፎቶ ነው። የአፄ ኃይለሥላሴ ባለቤት። ከታች ዝቅ ብለው ደግሞ የሊቀ ስልጣናት አባ አረጋዊን እዚህ የቅድስት ሥላሴ አስተዳዳሪ በነበሩ ጊዜ የተነሳ ነው። በኋላ አቡነ ሰላማ አሁን በሕይወት የሉም። የእሳቸውን ፎቶ የሚያሳይ ነው። እስራኤሎች የተሰጠ የጂውሾች ሻማ ማብሪያ ነው፣ ሚኖራ ይባላል። ይሄኛው የመጀመሪያው መጽሐፍ ቅዱስ እንግሊዝ ሀገር የታተመ ነው። በ1975 ዓመተ 40 ዓመተ ምህረት ማለት ነው። በ1840 ዓመተ ምህረት 175 ዓመት ሆኖታል ማለት ነው። እቺኛዋ ዘይት ማብሪያ ቀንዲል ትባላለች። እዛ ታምረ ኢየሱስ፣ አዎ ታምረ ማርያም። እዚህ ጋር የምታየው ደግሞ ታምረ ኢየሱስ ነው። ይሄም ብራና ነው፣ ያው በእነ አፄ ምኒልክ የተበረከተ ማለት ነው። ይሄኛው መስቀል የብረት መስቀል ነው፣ የጥንት ነው። ወደ ላሊበላ ይጠጋል አሰራሩ ማለት ነው። እንትኑ የቅርሱ እና የመስቀል ማን ነው መስቀሉ የብረት መስቀል ነው ማለት ነው። ኪም ጽዋ ነች። እዚህ ጋር ደግሞ መጽሐፈ ግዝነት አለ። እንደዚሁ እሱም ግዕዝ ነው። እዚህ የምታየው ደግሞ ዜና ስላሴ ነው። ሁሉም ያው ብራና ናቸው አብዛኛው። እዚህ እቺ የእጅ መስቀል ነች። በአባ ተክለ ሃይማኖት የተበረከተ ነው። የእጅ መስቀል ነች እቺ። እንደዚሁ ከብር የተሰራች ነች ማለት ነው። እዚህ ጋር የምታዩቸው ፎቶዎች እንግዲህ የመጀመሪያው የመካነ ስላሴ ቤተክርስቲያን አስተዳዳሪ የነበሩት አለቃ ወልደ ያሬድ ራኒው የሚባሉ ናቸው እና የእሳቸው ቤተሰብ ነው። የመጀመሪያው የቤተክርስቲያኑ አስተዳዳሪ የነበሩ ናቸው ከ1883 ጀምሮ ማለት ነው። እዚህ የነገስታቱ ልብስ የበዓል ልብሳቸው የአጼ ሚኒሊክ ከወርቅ የተሰራ ለምድ ሱሪያቸው ነው። ይሄ ለምድ ሱሪ ከብር የተጠለፈ ነው የአጼ ሚኒሊክ። ይሄኛው ደግሞ የአጼ ኃይለ ሥላሴ ነው። ይሄኛው ደግሞ ከወርቅ የተለበጠ ነው። ይሄ እንደዚሁ ይሄም ካባቸው ለምድና ሱሪ። ይሄኛው የብፁዕ አቡነ ቴዎፍሎስ ሁለተኛው ፓትርያርክ የነበሩት ሲለብሱ የነበሩ ነው። በ1939 የቅድስት ሥላሴ ሊቀ ስልጣናት ነበሩ። ሊቀ ስልጣናት አባ መልእክቱ ይባሉ ነበር። በዛን ሰዓት ሲለብሱት የነበረ ነው። ይሄኛው ደግሞ የብፁዕ አቡነ ጢሞቴዎስ የመንፈሳዊ ኮሌጅ ዲን እንዲሁም ዶክተር እና የቅዱስ ሲኖዶስ አባል የነበሩ የኮሌጁ ዲን ሲለብሱት የነበረ ነው ማለት ነው። ይህን በ2007 ዓመተ ምህረት ነው ለቤተክርስቲያኑ ያበረከቱት ማለት ነው። ይሄም እንደዚሁ ካህኑ ሲገለገልበት የነበረ ነው። ካባ ከወርቅ የተጠለፈ ማለት ነው። የአፄ ኃይለ ሥላሴ እንግዲህ ኒውዮርክ ከተማ ውስጥ ሄደው ሲጎበኙ የመጀመሪያውን መስቀል እንትን ሲሉ የሚያሳይ ነው እና እዛ Abyssinian Baptist Church የሚባል አለ። የዛ ቤተክርስቲያን ላይ ነው ይሄን ስጦታ ሲሰጡ የተነሱት። ከአሜሪካን ሀገር ነው እንግዲህ በስጦታ የመጣው ማለት ነው። ይሄ የእቴጌ ጣይቱ ዙፋን ነው። ያው ጸሎት ሲያደርጉ እዚህ ጋር ቁጭ ብለው አፄ ምኒልክ ደግሞ እዛኛው ላይ እንደዚሁ ግራና ቀኝ ሆኖ እንትን ሲሉ የነበረ ነው። ይሄ ጃንጥላ ከጣሊያን ወረራ በኋላ ለቤተክርስቲያኑ በካሳ መልክ የተበረከተ ነው ማለት ነው። አፄ ኃይለ ሥላሴ አማካኝነት ከጣሊያን ወረራ በኋላ። ይሄ የምታዩት ፎቶግራፍ እንግዲህ ኢትዮጵያን ለመግለጽ ነው። ያው ኢትዮጵያ እናታችን ስለምንል በወጣት ልጃገረድ ስለምትመሰል ያው ያንን ተምሳሌት ነች ማለት ነው። የኢትዮጵያ እናታችን ስለምንል ማለት ነው። ይሄ የመጨረሻ እራት ክርስቶስ ከ12 ሐዋርያት ጋር ያደረገውን በዕለተ ሐሙስ የሚያሳይ ነው። ይሄም ከእስራኤል ሀገር ነው። በስጦታ መልክ በአፄ ኃይለ ሥላሴ አማካኝነት ለቤተክርስቲያኑ የተበረከተ ማለት ነው እና ይሄ ምንድነው እንቁ ከሚባልና የሆነ በጣም ውድ ከሆኑ ማቴሪያሎች የተበረከተ ነው ማለት ነው፣ የተሰራ ነው። ይሄ pendulum ሰዓት ነው። በአፄ ኃይለ ሥላሴ በአፄ ምኒልክ አካባቢ የተበረከተ ነው ማለት ነው እና ይሄ ምንድነው ቀንና ሰዓት ሁለቱንም በአንድ ላይ የሚቆጥር ነው። እዚህ ጋር የምታዩት በሐር የቅድስት ሥላሴ ታዋቂ ሳይል የሳሉት ማለት ነው። የቅድስት ሥላሴን ምስል እንደዚህ ከሐር ጨርቅ ስለው ለቤተክርስቲያኑ በቤተክርስቲያኑ ውስጥ ይገኛል ማለት ነው። ይሄ ድባብ ጃንጥላ ይባላል። ያው ድባብ ጃንጥላ እንደዚሁ ባለጋሻ ነው። ድባብ ጃንጥላ የአፄ ሚኒሊክ ዙፋን ያው ግራና ቀኝ ያው እንዲሁ በቤተክርስቲያን ለጸሎት ምናምን የሚጠቀሙበት የነበረ ነው። ሊቃውንቱ በቤተክርስቲያን አገልግሎት ዘማሪው ምናምን ሲለብሰው የነበረ ነው። ከወርቅ ከብር የተጠለፈ ማለት ነው። ሙካሽ ስራ ማለት ነው። ይሄም እንደዚሁ መልአከ ብርሃን አምባዬ እዛ ጋር ያየነው ቅድም ማለት ነው። እሱ ሲለብሰው የነበረ ነውና የቤተክርስቲያን የመጨረሻው የመካነ ሥላሴ ቤተክርስቲያን አስተዳዳሪ የነበረ ነው ማለት ነው። እነኚህ መጎናጸፊያ ወይም ቀጸላ ይባላሉ። ከብርና ከወርቅ የተጠለፉ ናቸው ማለት ነው። ይሄ እንደ አይከን ነው። ያው ንግስት ዘውዲቱ ናቸው ያበረከቱት። ዘመኑ ያው የተሰራበት ወደ ንግስት ዘውዲቱ ይላል በ1911 የተበረከተው 1911። ይህንን ሙዚየም ያሰሩልን ያው በክረ ምዕመናን ከበደ ተካልኝ ይባላሉ። እሳቸው ናቸው እንግዲህ በ1998 ሰርተው ይህንን ሙዚየሙን ያበረከቱት ማለት ነው። ያው በኩረ ማለት ያው ቀዳሚ አርያ እንደማለት ነው። ያው በኩረ ምዕመናን ከበደ ተብለዋል። አሁን በህይወት የሉም ማለት ነው። በ22ም እንደዚህ ያው ቦታ መስሪያ ሰጥተውን ያው ህንጻ እየተሰራበት ያለው።
በዓላት ሲሆን ሲገለገሉበት የነበረ ነው። ከንግስት ዘውዲቱ፣ ከአጼ ሚኒሊክ፣ ከአጼ ኃይለሥላሴ የተበረከተ ነው። እዛ ጋር የምናየው የኢትዮጵያ traditional እንትኑ ለማሳየት ነው። ጥንድ ድርቡን ነው የቅዱስ ያሬድ። በመጀመሪያ ጊዜ በመካነ ስላሴ ቤተክርስቲያን ሲገለገሉበት የነበረ ነው። የመጀመሪያው ትልቅ ከበሮ ነው ማለት ነው። ይሄ እንግዲህ ከህንድ ኦርቶዶክስ ቤተክርስቲያን የተበረከተ ነው። ይሄ የመነኮሳት አለባበሱን ለማሳየት ነው። መነኮሳት እሱን አለባበስ ነው። ያው መቋሚያው አለ፣ መቁጠሪያው ማለት ነው። ይሄም ቀደምት በአጼ ምኒልክ ጊዜ የነበረ አትሮኖስ ነው። ያው ከቆዳና ከብረት የተሰራ ነው። ቀደምት ነው በጣም። እዚህ ጋር የምናየው እቺ ቀዳማዊ ኃይለሥላሴ የሚል እንትን አላት። አጼ ኃይለሥላሴ 66ኛ የልደት በዓላቸውን ሲያከብሩ ከወወክማ ወጣት ወንዶች ክርስቲያን ማህበር ይባል ነበር። ከዛ የተበረከተላቸው ነው ማለት ነው። በጣም ታሪካዊ ነገር ነው። ሞዛይክ ነው ያኛው እንደዚሁ ከፎቶአቸው ነው ማለት ነው። ይሄ ሞዛይክ ከሚለጣጠፍ ነው ማለት ነው። የቅድስት ሥላሴ ቤተክርስቲያን እንግዲህ ሊቀ ስልጣናት አባ ሀብቴ ወርቅነህ በነበሩ ጊዜ የሚያሳየው ምስል ነው። ያው አሁን እንደምታዩት በእድሳት ላይ ነው ያለው ማለት ነው። እና በዛን ጊዜ እንግዲህ ወደ 1960ዎቹ አካባቢ ላይ የነበረ ፎቶ ነው ማለት ነው። አክሊሎች ናቸው። ያው በአፄ ምኒልክ የተበረከቱ ናቸው ለቤተክርስቲያኑ ማለት ነው። እና እነኚህ ምንድነው ያው የንግስና በዓላቸውን ሲያደርጉ የሚያደርጉት የነበረ ነው። የብር አክሊሎች ናቸው አራቱ። ሰበር አጽም አለ የቀኝ እጁ እንደዚሁ ከአርመን የመጣ ነው። እሱ በአፄ ኃይለሥላሴ አማካኝነት ወደ 1958 አካባቢ ነው ያመጡት ማለት ነው። የቅዱስ ታዲዮስ ሰበር አጽም በዚች በእንትኗ ተለብጦ እንዳይፈረፈር ተደርጎ እዚች ውስጥ አለ ማለት ነው። በዕብራይስጥና በእንግሊዘኛ የተጻፈ ማለት ነው። ይሄ እነዚህ መጽሐፍ ቅዱስ አለ። ይችኛዋ የእንግሊዘኛ መጽሐፍ ቅዱስ ነች። እዚህ ጋር የምናየው መስቀል በአክሱም ቅርስ የተሰራ ነው። ያው ወርቅ ቅብ መስቀል ነው። ዳዊት ነው። መዝሙረ ዳዊት ያው ባለ ሀረግ ነው እንግዲህ ትልቅ ነው በጣም። ይሄ ምንድነው ያው በአፄ ኃይለሥላሴ ባለ ሀረግ በ1912 አካባቢ የተበረከተ ነው ለቤተ ክርስቲያኑ በጣም ትልቅ ነው፣ ባለ ሀረግ ነው ማለት ነው። እዚህ ጋር የእመቤታችን በሞዛይክ የተሰራ ከወርቅ ነው የሚለው ያው እንግዲህ ሞዛይክ ያው ይሄ ከብር የተሰራ ነው። በተለያዩ ዲዛይኖች የተሰራ ሻማ ማብሪያ ነው። ባለ 7 ቅርንጫፍ ነው። በአፄ ኃይለ ሥላሴ የተበረከተ ነው ለቤተ ክርስቲያኑ። ይህቺ መሶበ ወርቅ እንደዚሁ የብር መሶበ ወርቅ ነች ማለት ነው። እንግዲህ በ1964 ለቤተ ክርስቲያኑ የተበረከተ ነው። ከወይዘሮ ድንቅነሽ ተፈሪ ከምትባል ሴትዮ የተበረከተው። ሌላው ለየት የሚያደርገው ምንድነው? ፈረስ ቆዳ ላይ ብዙም ስላልተለመደ፣ ሌላው ደግሞ በአማርኛ ነው የተጻፈው። ሌሎቹ ላይ በግዕዝ ነው የተጻፉት። ይሄ አማርኛ የብሉይ ኪዳንና የአዲስ ኪዳን በጣም ትልቅ ለመጻፍ ወደ 3 ዓመት ፈጅቷል ምናምን ይባላል። መላከ ፀሐይ አባ ሀብተ ጊዮርጊስ አበዛ ይባላሉ። ካቴድራሉን ለ44 ዓመተ ምህረት ማን ነው ለ44 ዓመታት ነው በቄሰ ገበዝነት ያገለገሉት ማለት ነው። እና በጣም ረጅም ዓመት ነው፣ ታሪካዊ ነው። እና ወደ 1998 አካባቢ ያው አርፈዋል ማለት ነው።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት የካቴድራሉን ታሪክ ከመነሻው ጀምሮ ይዘን የምንጠብቃችሁ መሆኑን በማሳሰብ ነው።